ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። አጭርና ወቅታዊ መረጃን ለማግኘት NGF ን subscribe ያድርጉ። የኮልፌ ቀራኒዮ ክፍለ ከተማ አፈ ጉባኤ ጌጢቱ ሲሳይ የመከላከያ ሰራዊትን ለመቀላቀል ማሰባቸውንና እንዲሁም በአዲስ አበባ ከተማ ከ30 ሺህ ዶላር ብር ይዞ በህገወጥ መንገድ ሲያዘዋውር ስለተገኘው ግለሰብ፣ በተጨማሪም በጠቅላይ ሚኒስትር አብይ አህመድ የተገለጸ ስለ ሀገራችን እምቅ አቅም እንዲሁም የተለያዩ አዳዲስ መረጃዎችን ይዤ ከእናንተ ጋር ቆይታ አደርጋለሁ። ከ30 ሺህ በላይ የአሜሪካ ዶላር ይዞ በህገወጥ መንገድ ሲያዘዋውር የነበረው ግለሰብ በቁጥጥር ስር መዋሉ ተነገረ። ከ30 ሺህ በላይ የአሜሪካ ዶላር ይዞ በህገወጥ መንገድ ሲያዘዋውር የነበረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የገለጸው የአዲስ አበባ ፖሊስ ኮሚሽን፣ ተጠርጣሪው የተያዘው በየካ ክፍለ ከተማ ወረዳ 7 ልዩ ቦታ 22 1 ተብሎ በሚጠራው ባቡር ጣቢያ ላይ መሆኑን ገልጾታል። ግለሰቡ በወቅቱ 30,204 የአሜሪካ ዶላር ይዞ ባቡር ሊሳፈር ሲል በባቡር ጣቢያው ላይ ተመድበው ሲሰሩ የነበሩ የፖሊስ አባላት ባደረጉት ፍተሻ ከነ ዶላሩ በቁጥጥር ስር ማዋላቸውን ገልጸው፣ ህገወጥ የገንዘብ ዝውውርና የውጭ ሀገራት ገንዘቦችን በህገወጥ መንገድ የመመንዘር ወንጀል የኑሮ ውድነትን እንዲያሻቅብ ከማድረግ ባሻገር በሀገር ኢኮኖሚ ላይ የሚያሳድረው አሉታዊ ጫና ከፍተኛ በመሆኑ ህብረተሰቡ ይህን ህገወጥ ድርጊት ባለመፈጸምና የሚፈጽሙ አካላትንም ለህግ አሳልፎ በመስጠት የሚጠበቅበትን ኃላፊነት እንዲዋጣ የአዲስ አበባ ፖሊስ ኮሚሽን አስታወቀ። የሀገራችንን እምቅ አቅም ለመጠቀም ብዙ ስራ ይጠበቅብናል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ የሀገራችንን እምቅ አቅም ለመጠቀም ብዙ ስራ ይጠበቅብናል ሲሉ፣ ጠቅላይ ሚኒስትሩ ከሚኒስትሮች ምክር ቤት ጋር የነበረንን የ2013 በጀት ዓመት የክንውን ግምገማ አረንጓዴ አሻራችንን አሳርፈን አጠናቀናል። ባለፈው ዓመት በርካታ የስኬት ምዕራፎችን ያከናወን ሲሆን የሀገራችንን እምቅ አቅም በሙሉ ለመጠቀም ብዙ ስራ ይጠበቅብናል በማለት ገልጸውታል። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ህጻናትን ለውትድርና መማገዱን ሊያወግዝ ይገባል ሲል ወቅታዊ ሁኔታ መረጃ ማጣሪያ ገለጸ። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ህጻናትን ለውትድርና መማገዱ ሊወገዝ ይገባል ያለው የወቅታዊ ሁኔታ መረጃ ማጣሪያ፣ ጁንታው ህጻናትን ለውትድርና እየተጠቀመ ስለሆነ በርካታ በማስረጃ የተደገፈ መረጃዎች እየወጡ በመሆናቸው የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹ ጠቁሟል። በዚህ ጉዳይ ላይ ዝምታን የመረጠው ዓለም አቀፉ ማህበረሰብ የዚህ አሸባሪ ቡድን ቅሪቶች ንጹሐን ልጆቻቸውን ከፍተኛ አደጋ እያስከተለ መሆኑን አሳዛኝ ክስተት መጠቀማቸውንም ሊያወግዙ ይገባል ብሏል። የኮልፌ ቀራኒዮ ክፍለ ከተማ አፈ ጉባኤ ጌጢቱ ሲሳይ የመከላከያ ሰራዊትን ለመቀላቀል ወሰኑ። የኮልፌ ቀራኒዮ ክፍለ ከተማ አፈ ጉባኤ ጌጢቱ ሲሳይ የመከላከያ ሰራዊትን ለመቀላቀል ሲወስኑ፣ አፈ ጉባኤዋ ከ1979 ዓ.ም ጀምሮ ለባንደር ክፍለ ጦር ኮምቦልቻ ብርጌድ ከተራ ተዋጊ እስከ ውጊያ ኦፕሬተር እንዲሁም እስከ 1992 ዓ.ም የሀገር መከላከያ ሰራዊት ውስጥ በተለያዩ የስራ ድርሻዎች አገልግለዋል። በነገው ዕለት ወደ ውጊያ ግንባር ጉዞ ለማድረግ የሀገር መከላከያን ለመቀላቀል የወሰኑት ጁንታው እኛ እያለን ሀገርን ለማፈራረስ ማሰቡ ትክክል ባለመሆኑና ለልጆች ማሳደግ የምችለው ሀገር ሰላም ስትሆን በመሆኑ የሀገርን ጥሪ ተቀብያለሁ ያሉት አፈ ጉባኤዋ፣ የሀገር ጥሪን ስቀበል ለመጪው ትውልድ ፍቅርን አስተምራለሁ ሲሉ ተናግረዋል። ለሀገራችን አንድነት ሁላችንም የተቀጣጠለውን የመከፋፈል እሳት በማጥፋት ሁላችንም ጥሪውን ልንቀበል ይገባል ሲሉ የጽህፈት ቤቱ ባለሙያዎች የሀገሪቱን ጥሪ ተቀብለው ወደ ውጊያ ግንባር ስለሚሄዱ የኢትዮጵያን ሰንደቅ ዓላማ በመስጠት ሽኝት ማድረጋችንን ከኮልፌ ክፍለ ከተማ ኮሚኒኬሽን ያገኘነው መረጃ ያመለክታል። ውድ ኤንጂኤፍ ቤተሰቦች፣ አጭርና ወቅታዊ መረጃን ለማግኘት ኤንጂኤፍን ቤተሰብ መሆን አይዘንጉ።